ሳለሁ ሌላው ቀድሞ ይወርዳል ብሎ መለሰ። ኢየሱስም ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውን ተሸክሞት ሄደ። ያን ቀን ሰንበት ነበርና፣ ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህንም ልትሸከም አልተፈቀደም አሉት። አራት የአዲስ ኪዳን የወንጌል መጽሐፍቶች አሉ። ሉቃስ፣ ማርቆስ፣ ዮሐንስና ማቴዎስ። አራቱም የተጻፉበት purpose የተለያየ ነው። የክርስቶስ ወንጌል የሆነው አራቱ mission ኣቸው ልዩ ልዩ ነው። የዮሐንስ ወንጌል ጽሑፍ ሲጽፍ charismatic ጽሑፍ ነው መልእክቱ። ምን ማለት ነው? ስውር ነው። በመንፈሳዊ ዓለም ወይም ደግሞ በመገለጥ ካልተረዳችሁት እንደማንኛውም ነገር ልታነቡት ልትረዱት አትችሉም። አስቡ። ለምሳሌ ማቴዎስ ሲጽፍ የእግዚአብሔር መንግስት ብሎ ነው የጻፈው። ስለ እግዚአብሔር መንግስት፣ ስለ አዲስቷ ኢየሩሳሌም፣ ስለ ክርስቶስ ኢየሱስ ጌትነት። ዮሐንስ ደግሞ ሲጽፍ ገና ከመጽሐፉ ኢየሱስን ሲገልጠው ቃል ነበረ፣ ቃልም እግዚአብሔር ነበር፣ ቃልም በእግዚአብሔር ዘንድ ነበር ማለት በጣም hidden ነው። Simple አገላለጽ አይደለም። አምስተኛው ምዕራፍ ላይ መጥቶ አንድ ነገር ማውራት ጀመረ። እንግዲህ ከመጽሐፍ ቅዱስ ወሳኝ መልእክት አለው ተብሎ የሚታመነው አራቱ የወንጌል መጽሐፍቶች ናቸው። ሁሉም መጽሐፍ ቅዱስ ተቀባይነት እንዳለው እናውቃለን። 66ቱ መጽሐፍ ግን በአዲስ ኪዳን የኢየሱስ ክርስቶስ አስተምህሮትና ትምህርት፣ ንግግሮች፣ ታሪኮች ኢየሱስ ያደረገው ነገር እዚህ አራት ወንጌል ላይ ነው። ኢየሱስ ሰውየውን ስለመፈወሱ ዮሐንስ ሲያወራ በአምስተኛው ምዕራፍ ላይ እንዲህ ብሎ ተናገረ። ከዚህ በኋላ የአይሁድ በዓል ነበረ ይላል። እንግዲህ ክስተቱ ፈውሱ የተከናወነው ተአምራት የሆነው በበዓል ቀን ነው። ልብ በሉ። በበዓል ቀን ማለት ደግሞ ልክ እንደ አበሻ ፋሲካ፣ ልክ እንደ New Year ዘመድ አዝማድ ሰው ከያለበት ተሰባስቦ የሚመጣበት በዓል ነው። በኢትዮጵያ መስቀል ብትሄዱ የአዲስ አበባው ስቴዲየም ወይም መስቀል አደባባይ ይጥለቀለቃል በሕዝብ። ልክ እንደዛ ነው። የበዓል ቀን ነው። የፋሲካ ቀን ነው። በዚህ የበዓል ቀን፣ በዚህ የፋሲካ ቀን በእስራኤል ከተማ በኢየሩሳሌም አንድ የተለመደ ነገር አለ። በበዓል ቀን ሁል ጊዜ መላእክት አብሯቸው ይካፈላል፣ ይሳተፋል። አጠገባችሁ ላለው ሰው ባልጠበቀው ጊዜ ባልጠበቀው ሁኔታ እንደ ነገር ላይ ናችሁ እንዴ? በደንብ ንገሩት እንጂ prophecy እኮ ነው። ንገረው፣ ንገረው። ድንገተኛ የሆነ ክስተት ዛሬ ማታ በአንተ ላይ ይከናወናል። እኔ እንደ ነቢይ፣ እንደ እግዚአብሔር ቃል መጋቢ ካመናችሁ ሕይወታችሁ ላይ ድንገተኛ ክስተት ይሆናል። በኢየሱስ ስም ውሰዱ። ወደ እናንተ ስመጣ ትናንት ያገለገልኩትን አንዱን ዛሬ ሁለተኛውን ላገለግል ነው የመጣሁት። በደንብ ስሙ። ምክንያቱም ብዙ የስብከት ርዕሶች ቢኖሩኝ፣ ትምህርቶች ቢኖሩኝም መንፈሳዊ ምግብ ልሰጠውና ልናገረው ወደሚገባኝ ሕዝብ ነው ወጥቼ ማወራው። እዚህ ክፍል ላይ ሲናገር በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች ይላል። እቺ ቦታ የፈውስ መመላለሻ ወይም የፈውስ center ናት። እዚህ ቦታ ላይ ቦታው ያለው ኢየሩሳሌም ነው። ኢየሩሳሌም ደግሞ በወቅቱ የእስራኤል ዋና ከተማ ነው። ወቅቱ ትናንትና ሳገለግል ከነበረው ከ70 ዓመት ምርኮ በኋላ ቅጥር ተሰርቶ ገና የተሃድሶ ዘመን ላይ ነው ያሉት። ከእኔ ጋር ናችሁ? አዎ። ወደ ሌላኛው ምዕራፍ የገቡበት ጊዜ ነው። ይሄ ቦታ ከሰባቱ የእስራኤል ከተሞች ወይም በሮች፣ ከእስራኤል ሰባት በሮች አንዱ በር ነው። ይሄ በር የበጎች በር ይባላል። ይህንን ከፈለጋችሁ ነህምያ ምዕራፍ 3 ላይ መጽሐፍ ቅዱስ በግልጽ ይናገራል። እግዚአብሔር ሰው ካለ አውጣ። በጣም ጥቂት ደቂቃ ነው የማወራው። ከዛ ከእናንተ ጋር ጸልያለሁ። በማስተዋል ብቻ ስሙ። ነህምያ ምዕራፍ 3 ከ1 ጀምሮ።
ታላቁም ካህን ኤልያሴብ ወንድሞቹም ካህናት ተነስተው የበግ በር ሰሩ፣ ቀደሱትም፣ ሳንቃዎችንም አቆሙ። እስከ ሐሜአ ግንብና እስከ ሐናንኤል ግንብ ድረስ ቀደሱት።
Thank you። ይኸውላችሁ እስራኤል ፈርሳ ተበታትና ከዚያ በኋላ ከባቢሎን ግዛት በኋላ እስራኤል ሲመለሱ ቅጥር መስራት ጀምረዋል። ቅጥሩን ሲሰሩ ሰባት በር ነው የሰሩት። ከሰባቱ በር አንዱ የበጎች በር የሚባለው ነው። የበጎች በር የሚባለው ይሄ ቤተሳይዳ የሚባለው የፈውስ center ነው። በተለምዶ ሰዎች ይህን ቦታ ሲናገሩ ሰለሞን ይዝናናበት የነበረ ገንዳ ነው ብለው ይሉታል። ለማንኛውም ስለሱ የሚናገረው መጽሐፍ ቅዱስ የለም። ይሄ ቦታ ግን በነህምያ ዘመን የበጎች በር ተብሎ የተሰራ አንዱ በር ነው፣ አንዱ gate ነው፣ የእስራኤል gate ነው። ይሄ ቦታ እስራኤላውያን ለረጅም ዘመን እንደ ፈውስ ይጠቀሙበት የነበረ ነገር ነው። ልክ እንደ አምልኮ ስርዓት ይጠቀሙበታል። ከኔ ጋር ናችሁ? እስራኤል አምልኮ የሚያመልኩት ሶስት T ዎች አላቸው። Three T የሚባል tabernacle፣ temple፣ tent። የመገናኛው ድንኳን፣ ድንኳን። እነዚህ የአምልኮ ስርዓት የሚካሄድባቸው ቦታዎች ናቸው። በወቅቱ ደግሞ የውሃ አገልግሎት ይሰጣል። በውሃ ፈውስ። አጠገባችሁ ላለው ሰው ነካ አድርጉትና በተለየ መንገድ የእግዚአብሔር እጅ ወደ አንተ እየመጣ ያለው በሉት። Unexpected የሆነ፣ እናንተ ፕላን ካደረጋችሁት፣ ካቀዳችሁት፣ ካሰባችሁት ልዩ አሰራር ያገኛችኋል። አጠገባችሁ ላለው ሰው ለየት ባለ መንገድ ያገኝሃል በሉት።
ለየት ባለ መንገድ ያገኝሃል።
እኔ ማን ሰው እንደሆነ አላውቅም። ማለት ባስተምርም prophetic teacher ነኝ። ስሙኝ በደንብ፣ ትንቢት እየተናገርኩ ነው የምናገረው። ከአፌ አምልጦ ቃል ወደ እናንተ ከመጣ ይሆንባችኋል። ሃሌሉያ! አጠገባችሁ ላለው ሰው ነካ አድርጉትና ድንገተኛ ነገር ህይወት ላይ ይከናወናል።
ድንገተኛ ነገር ህይወት ላይ ይከናወናል። ሃሌሉያ።
በወቅቱ በዚህ season፣ በዚህ ጊዜ የውሃ አገልግሎትና የመላእክት አገልግሎት የታወቀ ነው። ልብ በሉ። ይህ ቦታ የፈውስ center ነው ብያችኋለሁ። ሶስት የውሃ መጥመቂያዎች አሉ በፈውስ የሚያገለግሉ። አንዱ ዮርዳኖስ ነው። ሁለተኛው ቤተ መቅደስ ነው። ሶስተኛው የቤተ ሳይዳ ነው። በውሃ አገልግሎት ይሰጡ የነበሩ ናቸው። ወቅቱ የውሃ አገልግሎትና የመላእክት አገልግሎት በጉልህ የሚታይበት ጊዜ ነው። ይህ ብቻ አይደለም። ኢየሩሳሌም በዓሏን ስታከብር፣ እስራኤል በዓላቸውን ሲያከብሩ፣ የእስራኤል በዓል የሚከናወነው ደግሞ ኢየሩሳሌም ነው። ዋናው ከተማ ላይ ነው የሚከናወነው። ይህ ብቻ አይደለም። በዓል ሲከበር ከበዓል አክባሪዎች ጋር መላእክቶች አብረው ያከብራሉ። ሃሌሉያ! አይ ፈዘዘ፣ ደነገዘ። እኔ እናንተ ላይ እሳት እጭራለሁ። እርግጠኛ ነኝ። ከዚህ በኋላ የምትሄዱበት ቢሮ ውስጥ፣ የምትሄዱበት ስራ ውስጥ በኢየሱስ ስም ቀባኋችሁ። አጠገባችሁ ላለው ሰው ነቃ በል በሉት። እንደዚህ አድርጉ፣ እንደዚህ። ወገባችሁ ላይ አድርጉ። ዘንዶ ሞቷል። እዚህ ከተማ ቤተ ክርስቲያኖች ያብባሉ፣ ነቢያቶች ይነሳሉ፣ ኃያላን ኑን አሳይቻችሁ ልወጣ ስለፈለግኩ ነው። የምናገርበትን ነገር መሰረቱን ካላወቃችሁት ዝም ብሎ ሃሌሉያ I receive it, I receive it ትሉና ውጭ ስትወጡ ምንድን ነበር ያለ እንደዛ እንዳትሉ ነው። በጣም አስተውሉ። ይኸውላችሁ ይሄ ምዕራፍ 5 ላይ አምስት gate ያላት የፈውስ center እንደነገርኳችሁ የበጎች በር ይባላል። ይሄ በር ደግሞ በነህምያ ዘመን ከተሰሩ ከሰባቱ በሮች አንዱ በር ነው። ቦታው ለፈውስ አገልግሎት ያገለግል ነው። ይህ ቦታ ደግሞ ቤተሳይዳ የምትገኘው ኢየሩሳሌም ነው። ኢየሩሳሌም ከተማ በዓመት አንድ ጊዜ ወይም በ6 ወር አንድ ጊዜ በዓል ስታከብር ኢየሩሳሌም ወይም እስራኤል በዓሏን ስታከብር ኢየሩሳሌም ከተማ ነው። ኢየሩሳሌም ከተማ በሚከበረው የበዓል ፕሮግራም ላይ ሁል ጊዜ የተለመደ ነው መላእክቶች አብረዋቸው መካፈል። ሃሌሉያ! አጠገባችሁ ላለው ሰው ነገር አለ፣ ነገር አለ። ወቅቱ ከብሉይ ኪዳን ወደ አዲስ ኪዳን የነበሩ የሽግግር ጊዜ ነው። ኢየሱስ የመጣበት ነው። ብሉይ ኪዳን አልቆ አዲስ ኪዳን የመጣበት ወይም ደግሞ ከብሉይ ኪዳን በኋላ አንድ season አለ፣ dark age የሚባል የ400 የዝምታ ዘመን፣ እሱ አልቆ ኢየሱስ የመጣበት የአዲስ ኪዳኑ አዲሱ ዘመን ላይ ነው ያሉት እና የመላእክት አገልግሎት በጉልህ የሚታይበት season ነው። ያን ወቅት ላይ ልብ በሉ። መላእክቶች እንዴት ያገለግሉ ነበር ካላችሁ ማርያምን መጥቶ ድንግል ሆይ፣ by the way ማርያምን እወዳታለሁ እኔ። ብዙ ጴንጤ ከእውቀት ማነስ kwashiorkor ይባላል በአማርኛ። Balance diet ያላደረገ ምግብ የበላ ሰው ሆዱ እንደ ዱባ ነው የሚዘምተው። You know kwashiorkor? እንግሊዝኛ እንደማትችሉ ገብቶኛል። ብዙ ሰዎች ስለ ማርያም ሲያወሩ ምን ማርያም እንዴ፣ ማርያም አታማልድም። ይሄ ደግሞ እዚህ church ውስጥ ያደገ ደቀ መዝሙር በትክክል ያልተማረ አታማልድም ይላል። ያኛው ታማልዳለች ይላል በቦክስ።